ሰላም ሰላም፣ ጤና ይስጥልን የአንቲ ቤተሰቦች፣ እንደምን አላችሁልን? ሰሞኑን በጣም እየተቸገርንበት ያለነው በከፍተኛ ሁኔታ የዩቲዩብ subscriber ወይም ደግሞ ዩቲዩብ ላይ ተከታዮቻችን በየ24 ሰዓቱ በከፍተኛ ሁኔታ እየተነሳ ነው ያለው እና ከእነዚህ ምክንያቶች ምን ሊሆኑ ይችላሉ የሚለውን ከተለያዩ የ platform አማራጮች እንግዲህ ጉግል አድርገን search አድርገን ይዘንላችሁ መጥተናል። ይህ ቪዲዮ ለሌሎች ቤተሰቦቻችን በዚህ ጉዳይ ለተጨነቁ ወገኖች እንዲደርስ like ና share እያደረጋችሁ፣ አዲስ ከሆናችሁ ለቤታችን ደግሞ subscribe እያደረጋችሁ አብራችሁን እንድትቆዩ እንጠይቃችኋለን ማለት ነው። ስለዚህ if YouTube is taking away your subscribers፣ ዩቲዩብ ተከታዮቻችንን ከወሰደብን ምን አይነት ሁኔታ በቻናላችን ላይ ስላለ ነው ብለን ስንጠይቅ እንግዲህ የተለያዩ ምክንያቶችን ሊሆን ይችላል ዩቲዩብ subscriber ኦቻችን ሊቀንስብን የሚችለው ማለት ነው። ለምሳሌ አንዱ inactive account subscribed your channel፣ የንቁ ያልሆኑ ወይም ደግሞ በዩቲዩብ ላይ እየሰሩ ያልሆኑ ቻናሎች ዝም ብለው አንዳንድ ሰዎች ለመዝናኛ ወይም ደግሞ የማይሰሩበት ቻናል subscribe ሲያደርገን ምናልባት inactive accounts subscribed to channel የሚለው አንዱ ምክንያት ሊሆን ይችላል ማለት ነው። በተደጋጋሚ እኛ ቤት እየመጡ ቪዲዮ የማያዩልን፣ like ና comment የማይጽፉልን ቻናሎች ሲኖሩ አንዱ subscriber deduct ወይም ደግሞ decrease የሚያደርግበት ምክንያት ሊሆን ይችላል ብለው ያስቀምጡታል። ሌላው ደግሞ inactive accounts ወይም ደግሞ የተዘጉ account ኦች፣ ዩቲዩብ በተለያየ ምክንያት የዘጋቸው account ኦች የእኛን ቻናል subscribe ሲያደርጉ አሁንም ምን ሊሆን ይችላል ማለት ነው፣ ተከታዮቻችን ወይም ደግሞ subscriber ኦቻችን ቁጥር ሊቀንስ ይችላል ማለት ነው። ስለዚህ few inactive account subscriber to your channel፣ እየሰሩ ያልሆኑ ወይም ደግሞ የተዘጉ ቻናሎች የእኛን ቻናል subscribe ሲያደርጉ አሁንም ዩቲዩብ ምን ያደርገዋል ማለት ነው? እነዛን ቻናሎች ከእኛ ተከታይነት ያስወግዳቸዋል ማለት ነው። Also YouTube deletes inactive accounts regularly። ዩቲዩብ ምን ያደርጋል? ስለዚህ እነዚህ active ያልሆኑ፣ እየሰሩ ያልሆኑ፣ ተከፍተው ዝም ብለው ዩቲዩብ ላይ የተቀመጡ ቻናሎችን ዩቲዩብ በተደጋጋሚ delete ስለሚያደርግ እነዛ ቻናሎች የእኛን ቻናል subscribe አድርገውት ከሆነ ከዚህ በፊት፣ ስለዚህ የእኛ ተከታይ ምን ይሆናል ማለት ነው? ሊቀንስ ይችላል ማለት ነው። These channels are leads to decrease in subscribers away for many content creators። ስለዚህ እነዚህ የሚዘጉ የእኛን ቻናል subscribe አድርገው እየሰሩ ያልሆኑ ግን ዩቲዩብ የዘጋቸው ቻናሎች ሲደለቱ፣ ሲጠፉ፣ ሪሙቭ ሲደረጉ ከ system ኡ ማለት ነው፣ ምን ይሆናል ማለት ነው? እነዚህ content creator ኦች ወይም ደግሞ እየሰሩ ያሉ ቻናሎች ተከታያቸው ወይም subscriber ኣቸው ይቀንሳል ተብሎ ይቀመጣል ማለት ነው። ቤተሰቦቻችን፣ የተለያዩ ምክንያቶች እንግዲህ ይቀመጣሉ። ከነዚህ ምክንያቶች እንግዲህ በቀጣይነት በደንብ ዘርዘር እያደረግን የምናየው ጉዳይ ይኖረናል ማለት ነው። ስለዚህ ዳዝ ዩር ዩቲዩብ ሪሙቭ ኢንአክቲቭ አካውንት ሰብስክራይበርስ፣ እነዚህ ንቁ ያልሆኑ እየሰሩ ያልሆኑ ቻናሎች ዩቲዩብ ያስወግዳቸዋል ወይ ካል፣ ዳዝ ዩቲዩብ ሪሙቭ ኢንአክቲቭ ሰብስክራይበርስ፣ ኢንአክቲቭ ወይም ደግሞ እየሰሩ ያልሆኑ ቻናሎችን ያስወግድብናል ወይ ከተከታይነት ስንል አዎ ነው መልሱ ማለት ነው። ይሄው እዚህ ጋር yes, they do። ምክንያቱም እየሰሩ ስላልሆነ ዝም ብሎ ቻናል ከፍቶ ብቻ ቁጭ ያሉ account ኦች delete ይደረጋሉ። Delete ሲያደርጋቸው ዩቲዩብ፣ ስለዚህ subscribe አድርገውን ከሆነ የእኛን ቻናል እነዛ subscriber ኦች ሲነሱ የእኛ subscriber ቁጥር ምን ይሆናል ማለት ነው? ይነሳል ማለት ነው። However, you must know the right definition of inactive። ነገር ግን inactive የሚለው definition ወይም ትርጓሜ ደግሞ በደንብ ልናውቀው ይገባል ማለት ነው። በዚህ ትንታኔ መሰረት እንግዲህ inactive accounts are either fake or have been unused for a long time። እነዚህ inactive account ኦች፣ የማይሰሩ account ኦች የምንላቸው ምን ምን ሊሆኑ ይችላሉ ማለት ነው? አንደኛ fake account። አሁን ለምሳሌ እኛ subscribe በ fake account እንሰራለን እንላለን አይደለ? ምንም ቪዲዮ የሌለው የማንሰራባቸው account ኦች fake account ኦች ይባላሉ። So እነዚህ account ኦች ዩቲዩብ ሊዘጋቸው ይችላል። ወይም ደግሞ unused for a long time፣ ለረጅም ጊዜ የማይሰሩ ቻናሎች አሁንም ምን ተብለው ሊወሰዱ ይችላሉ ማለት ነው? Inactive account። So inactive account ኦች ዩቲዩብ ሲዘጋቸው ከኛ subscriber ላይ ያነሳብናል ማለት ነው። So this is inactive account። ስለዚህ ተከታዮቻችን that haven't watched your video for a while are inactive account። ስለዚህ subscribe አድርገውን ብቻ ለረጅም ጊዜ subscribe አድርገውን የእኛን ቪዲዮ የማያዩ ቻናሎች ወይም የማይከታተሉን ቻናሎች inactive account ይባላሉ ማለት ነው። ስለዚህ እነዚህ inactive account የሚባሉ ቻናሎች ዩቲዩብ ይዘጋቸዋል። ዩቲዩብ ሲዘጋቸው ደግሞ ከኛ ተከታይነት ይወገዳሉ። ስለዚህ አንዱ ምክንያት inactive account subscribe ሲያደርግና ዝም ብሎ ሲቀመጥ አደጋ አለው ማለት ነው። Only accounts themselves can be inactive።
በራሳቸው ጊዜ ደግሞ ቻናሎች ተከፍተው inactive ሊሆን ራሱ delete ስለሚያደርጋቸው ከ system ኡ ላይ እነሱ ሲሰረዙ ከኛ ተከታይነት ይወግዳሉ። So አንደኛውና ዋነኛው ምክንያት fake account ወይም inactive account ይሆናል ማለት ነው። ሌላኛው ጉዳይ it is normal to see fluctuation in your subscribers account። ይሄ መውጣትና መውረድ ወይም ደግሞ አንድ ጊዜ በጣም ብዙ subscriber ማንሳት it is normal ነው፣ ያለ ነው። ስለዚህ ከሌላኛው ምክንያት ሊሆን የሚችለው፣ ይሄ fluctuation ሊፈጠር የሚችልበት አንደኛው ምክንያት ደግሞ spam subscribers። You see, spam subscribers. What is spam subscribers? Spam subscribers እንዳልኳችሁ በብዛት በ fake account መደማመር፣ fake account፣ ብዙ ጊዜ fake account ኦች የእኛን ቪዲዮ ካላዩ፣ fake account ኦች ወይም spam account ኦች የእኛን ዝም ብሎ ለ subscriber ብቻ የምንጠቀምባቸው ከሆኑ እነሱ spam subscribers ወይም ደግሞ ትክክለኛ subscriber ስላልሆኑ እነሱ ሌላው ዩቲዩብ ሲያስወግዳቸው አሁንም ሌላኛው ምክንያት ሊሆን ይችላል ማለት ነው። ሶስተኛ ምክንያት ሊሆን የሚችለው viewers may be subscribing and unsubscribing to your channel normally። ተመልካቾቻችሁ ወይም ደግሞ ተከታዮቻችሁ subscribe አድርገዋችሁ ከዚህ በፊት ነገር ግን አሁን ደግሞ ሊያደርጓችሁ ይችላል ማለት ነው። Unsubscribe ሲያደርጓችሁ ወይም ደግሞ ሲያነሱባችሁ ማለት ነው። ከተከታይነት የቻናሉ ባለቤት ራሱ ሲያነሳባችሁ እሱ ሌላው ምክንያት ሊሆን ይችላል ማለት ነው። ሌላኛው ጉዳይ ዊ ሪሙቭድ ክሎዝድ አካውንትስ ፍሮም ዮር ቻናል። ሌላኛው ደግሞ የተዘጉ account ኦች ወይም ደግሞ ከዚህ በፊት ተከፍተው እየሰሩ የነበሩ ቻናሎች ነገር ግን ዩቲዩብ በተለያየ ምክንያት ያስወገዳቸው ቻናሎች ከናንተ ወይም ደግሞ ከቻናላችን ተከታይነት ወይም subscriber ነት ሲወገዱ ሌላኛው የዩቲዩብ subscriber decline ወይም ደግሞ መቀነስ ሌላ ምክንያት ሊሆን ይችላል ማለት ነው። ስለዚህ አራት ምክንያቶችን አይተናል። አንደኛው inactive የሆኑ ቻናሎች በቻናል ከዩቲዩብ ሲያስወግዳቸው ወይም ደግሞ spam subscribers፣ እነዚህ fake account ኦች subscribe ሲያደርጉን እነሱም ዩቲዩብ ሲያስወግዳቸው ከኛ ተከታይነት ሲነሱ፣ ሶስተኛው viewers አሁን የ active የሆኑ ቻናሎች ከኛ ተከታይነት unsubscribe ሲያደርጉን ወይም ደግሞ ሲያነሱብን፣ ሌላ የመጨረሻ ያየነው ሪሙቭድ ክሎዝድ አካውንትስ፣ የተዘጉ ቻናሎች፣ በተለያየ ምክንያት ቻናሎች ሊዘጉ ይችላሉ። So እነዛ የተዘጉ ቻናሎች ደግሞ ከኛ subscriber ነት ሲነሱ የኛ የ subscriber ሁኔታ ሊቀንስ ይችላል ማለት ነው። They may be either closed by the user or terminated by YouTube due to policy violation። አሁን ሪሙቭድ ወይም ደግሞ closed የሆኑ account ኦች ምን ሊሆኑ ይችላሉ? አንደኛው የቻናሉ ባለቤት ሊዘጋው ይችላል። የቻናሉ ባለቤት ሊዘጋው ይችላል። So ከኛ ተከታይነት ይወገዳል። ወይም ደግሞ ዩቲዩብ terminate፣ ዩቲዩብ ከተለያዩ የ policy violation፣ የፖሊሲ ጥሰት ምክንያት ደግሞ ቻናሎችን አሁንም ዩቲዩብ ሪሙቭ ያደርጋል፣ terminate ያቋርጣል። የውል ስምምነት ሲያቋርጥ አሁንም ከኛ ተከታይነት ሊወገዱ ይችላሉ ማለት ነው። ስለዚህ እነዚህ ሁኔታዎች በእኛ ቻናል ላይ ከፍተኛ የሆነ ጫና ሊያመጡብን ይችላሉ ነው ዋናው ነገር። እነዚህ ሁኔታዎች በቻናላችን ላይ ከተከሰቱ ምን ማድረግ አለብን? ምን ማድረግ አለብን? How to recover from YouTube subscribers purge። ይሄ ከፍተኛ የሆነ የ subscriber ቅነሳ በቻናላችን ከተከሰተብን ምን ማድረግ አለብን ነው። Subscribers purge are something every YouTuber creators has to deal with. Recovering from a subscriber purge can take